አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ቤተሰቦች እንደምን ሰነበታችሁኝ? እንደምን ቆያችሁልኝ? ቢላል ሀበሻ ነኝ። ከረጅም ጊዜ መጠፋፋት በኋላ በአላህ ፍቃድ ዳግም መገናኘት ችለናል። ብዙዎቻችሁ መጥፋቴ በሰላም እንደሆን ጠይቃችሁኝ በስራ ጉዳይ ሳይመቻችልኝ ቀርቶ መሆኑን ለማሳወቅ ሞክሬያለሁ። ሆኖም ላልተወሰነ ጊዜ ልርቅ እንደምችል ቀድሜ ማሳወቅ ባለመቻል ይቅርታ ጠይቃለሁ። ኢንሻአላህ ካሁን በኋላ የተለመደውን ዓለም አቀፋዊ ሙስሊም ዓለም የተመለከቱ እንዲሁም ሀገራዊ መረጃዎችን፣ ትንታኔዎችን፣ አጫጭር ዜናዎችን ወደ እናንተ የማደርስ ይሆናል። ለቻናሌ አዲስ የሆናችሁ subscribe እንድታደርጉ ጋበዝኩኝ። የደወል ምልክቱን ብትጫኑ ደግሞ በየጊዜው የምለቃቸው አዳዲስ መረጃዎች አያመልጧችሁም። በቀጥታ ወደ ያስኩላችሁ ትንታኔ ያለፍኩኝ። የሁለቱ ደብዳቤዎች ወግ፣ አንደኛው ከአዲስ አበባ የተጻፈ ነው። ሁለተኛው ከመቀሌ የተከተበ ነው። ሁለቱ ደብዳቤዎች በይዘት የሰማይና የምድር ያህል ይራራቃሉ። የሚያመሳስላቸው ነገር ቢኖር የተጻፉበት ቋንቋ እንግሊዝኛ መሆኑና መዳረሻቸውን ከአንድ ቦታ ከነጩ ቤተ መንግስት ማድረጋቸው ነው። ሁለቱም ለአንድ መግለጫ መልስ ለመስጠት የተጻፉ ናቸው። የይዘት ልዩነታቸው የሰሜንና ደቡብ ዋልታዎች አይነት መራራቅ እንኳ የማይገልጸው፣ አንደኛው ድፍረትና ሀገራዊ ቁርጠኝነት የነገሰበት፣ ሌላኛው ልምምጥና ልፍስፍስነት ያጠቃው፣ አንደኛው ደጄን አትርገጡ ሲል፣ ሌላኛው ጓዳችን ድረስ ዘልቃችሁ ፈትፍቱ ብሎ የሚጋብዝ ነው። አንደኛው በሀቅና እውነት የተንቆጠቆጠ፣ ሌላኛው በውሸትና ቅጥፈት የተሽሞነሞነ ነው። አንደኛው አትድረሱብን ብሎ ሲያስጠነቅቅ፣ ሁለተኛው ደግሞ ድረሱልን እያለ የሚማጸን ነው። ሁለቱም የተላኩት ለአሜሪካው ፕሬዝዳንት ጆ ባይደን ነው። ከአዲስ አበባ የተላከው ደብዳቤ በጠቅላይ ሚኒስትር አብይ አህመድ የተጻፈ ሲሆን የመቀሌው ከህወሓት ጽህፈት ቤት በደብረ ጽዮን ፊርማና ማህተም የተዘጋጀ ነው። ባለፈው አርብ ጆ ባይደን ጦርነቱን አቁሙ፣ አለበለዚያ ሁለታችሁንም እቀጣለሁ ብለው ላስተላለፉት ማስፈራሪያ የተሰጡ ምላሾች ናቸው። ጆ ባይደን በአንዲት ሉዓላዊት ሀገር ጉዳይ ምን ኮነሰራቸውና ነው እንዲህ የሚውረገረጉት የሚለውን ለጊዜው ተወት አድርገን ስለ ሁለቱ ደብዳቤዎች ትንሽ እናውጋ። ጠቅላይ ሚኒስትር አብይ አህመድ ታሪካዊ ደብዳቤ ስለ መጻፋቸው የሚስማሙት ጥቂቶች አይደሉም። አጼ ቴዎድሮስ ለእንግሊዟ ንግስት ቪክቶሪያ የጻፉትን ቆፍጠን ያለ ደብዳቤ የሚያስታውስ እንደሆነ ይነገርለታል። የጠቅላይ ሚኒስትሩ ዋነኛ ጭብጥ እኛ ለራሳችን አናንስም፣ እዚያው በቅጥራችሁ ተሰብሰቡ የሚል ነው። የኢትዮጵያን ታሪክ በማጣቀስ ለውጭ ኃይሎች ሳንንበረከክ ዛሬን የደረሰች መሆኗን ለባይደን ግልጽ በሆነ ቋንቋ አስቀምጠውላቸዋል። የእሳቸው የፍርድ ሚዛን ባሉባልታዎችና በአንዳንድ ሸቃይ ጎትጓች ተቋማት የተሳሳቱ መረጃዎች ላይ የተመሰረተ መሆኑን በመግለጽ አሜሪካን ከምታህል ትልቅና ሀብታም ሀገር የማይጠበቅ አቋም ማራመዳቸው እንዳሳዘናቸው የገለጹበት ደብዳቤ ነው። ኢትዮጵያ ህወሓትን አጥፍታ ከመቃብር አስገብታ ሰላምና ደህንነቷን ለማረጋገጥ ከማንም ቡራኬና ይሁንታ እንደማትፈልግ በመግለጽ እጃቸውን እንዲሰበስቡ የሚያሳስብ መልእክት ያዘለ ነው። በአጭሩ ኢትዮጵያ የተገለጸችበት፣ የህዝቧ ጀግንነትና አይበገሬነት የተንጸባረቀበት፣ ለየትኛውም ጫና የሚሰበር አንገት የሌለን መሆኑ ጎልቶ የተነገረበት ደብዳቤ ነው ማለት ይቻላል። በትክክልም በታሪክ ቅብብሎሽ ለትውልድ የሚተላለፍ ድንቅ ደብዳቤ ነው። ከመቀሌ ህወሓት ጽህፈት ቤት ከደብረ ጽዮን የተጻፈው ደብዳቤ በተቃራኒው ፍርሃት፣ ቅጥፈት፣ ልመናና ድረሱልን በሚል ስሜት ሊገለጹ በሚችሉ መልእክቶች የተሞላ ነው። ህወሓት እንደ ልማዱ ቆርጦ ቀጥል መረጃዎችን በአሰልቺ አቀራረብ ያዘጋጀው ተመሳሳይ ዲስኩር ነው። የእምዬን ለአብዬ እንዲሉ የህወሓትን ኃጢአትና ኩነኔ እንዳለ መንግስት ላይ ለጥፎ የሚያለቃቅስበት ደብዳቤ ነው። ከህሊናና ከህግ ተጠያቂነት ለማምለጥ የቀረው አማራጭ የአሜሪካን አማላጅነት ነው ብሎ ተስፋ የቆረጠ ቡድን የጻፈው ደብዳቤ እንደሆን ከጅማሬው እስከ ፍጻሜው በተሰገሰጉት መልእክቶች መረዳት ይቻላል። ህወሓት በደብዳቤው የባይደንን የማዕቀብ ውሳኔ ከፈጣሪ የተላከ የህይወት መዳኛ በረከት አድርጎ ከልቡ እንደተቀበለው ሳያቅማማ አስታውቋል። መንገድም ብርሃንም አሜሪካ አንቺው ነሽ ሲል ያሞካሻል። ማዕቀቡ የህወሓትን መሪዎች የሚነካ መሆኑ አላስጨነቀውም።
ይልቅስ አሜሪካ በኢትዮጵያ ጉዳይ ጣልቃ ገብታ መንግስት እንድትሾም፣ መንግስት እንድትሽር ተንበርክኮ የሚለምን የሚመስልበት ደብዳቤ ነው። ተስፋ መቁረጡን፣ አሜሪካ አንዳች ነገር ካላደረገች መጥፊያው እየተቃረበ መሆኑን በመግለጽ ድረሽልን የሚል የተማጽኖ ደብዳቤ ነው የሚመስለው። በአጭሩ ተለማማጭነት የሚታይበት፣ በተስፋ መቁረጥ ስሜት የተሞላ ተንበርካኪና ሰጋጅ ደብዳቤ ነው ማለት ይቻላል። ዋናው ነገር አሜሪካ መሄድ የምትችለውን በአቅምና ጉልበቷ ማድረግ የምትፈልገውን ሁሉ ብታደርግ ከኢትዮጵያ ሀገራዊ የግዛት ሉዓላዊነት ጋር በእኩል ሚዛን የምናስቀምጠው አይደለም። ህወሓትን ለማዳን ብላ ኢትዮጵያን በሚያፈርስ እንቅስቃሴ ውስጥ የምትገባ ከሆነ እንግዲህ የሚመጣውን አብረን የምናየው ነው። በእርግጥ አሜሪካኖቹ ሁኔታውን አይተው መንገዳቸውን ማስተካከላቸው አይቀርም። ልክ እንደ ሻርክ ፍርሃትን ያነባሉ። ሻርክ ከሌላው እንስሳ የሚለየው የባላንጣውን ፍርሃት የሚለይበት የስሜት ህዋሱ ነው። ከፈራህ ይሰለቅጥሃል፣ አለበለዚያ አይነካህም። አሜሪካም እንደዚያው ናት። የሚፈራ መንግስት ካገኘች በነፍሰ ስጋው ትጫወትበታለች። ቆፍጠን ኮራ ጀገን ካልክባት ደግሞ እጥፍ ትልና ሸሪክህ ሆና ትመጣለች። ከዚህ ያለፈ ነገር የለውም። የጠቅላይ ሚኒስትር አብይ አቋምና የአርብ ዕለቱ ደብዳቤ ታሪካዊ ነው ያስባለውም ለዚህ ነው። ክቡራን አድማጮች፣ ለአሁን ያስኩላችሁ መረጃ ይህን ይመስል ነበር። Like፣ share ማድረጉ እንዳትረሱ። በያላችሁበት የዓለም ዳርቻ ሰላም እንድትሆኑልኝ ተመኘሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።